እንግዲህ ባለፈው ደርሳችን ውዱኡን የሚያጠፉ ነገሮችን ነበር የዘረዘር ነው። አሁን ደግሞ ውዱ የጠፋበት ሰው ምንድን መስራት ሐራም ይሆንበታል፣ ምንድን ምንድን ነው በሱ ላይ ሐራም የሚሆንበትን ስለሱ ነው ደግሞ የዛሬው ደርሳችን ኢንሻአላህ ተዓላ። ፈስሉን መን ኢንተቀض ውዱኡሁ ሐሩመ ዐለይሂ አርበዓቱ አሽያ። ውዱእ የጠፋበት ሰው በሱ ላይ አራት ነገሮች ሐራም ይሆኑበታል ይላል። ውዱእ የሌለው ሰው አራቱን ነገሮች መስራት ሐራም ይሆንበታል ማለት ነው። እና አለውዱ የሚሰሩ ስራዎች አሉ። አለውዱ የሚሰሩ ስራዎች አሉ። አለውዱ ደግሞ የማይሰሩ ስራዎች አሉ፣ ዒባዳዎች ማለት ነው። እነዚህን ምንድን ምንድን እንደሆኑ ደግሞ በትንሹ ጠቅስላችኋለሁ። አሶላቱ አንደኛው ሶላት መስገድ ነው። ሶላት መስገድ ውዱ የሌለው ሆኖ ከባድ የሆነ ወንጀል ነው፣ ሐራም ነው ማለት ነው። ولو نفلا ሱና እንኳ ቢሆን وصلاة جنازة ሶላተል ጀናዛ እንኳ ቢሆን ማለት ነው። ሶላተል ጀናዛ እንኳ ቢሆን አለውዱ መስገድ ክልክል ነው ማለት ነው። ሶላተል ጀናዛ ዱዓ ነው። አለውዱ መስገድ ይቻላል የሚሉ አሉ። ሶሒሁ ግን እንደ ሶላት ነውና የሚቆጠረው ሶላተል ጀናዛ እያልነው ነውና በውዱ መሆን አለበት ማለት እና ሱናም ሶላት ይሁን ሶላተል ጀናዛም ይሁን ማንኛቸው ነገሮች ሶላት ነክ ተሆኑ አለውዱ መስገድ ክልክል ነው ይላል። አላህ ነቢያችን عليه الصلاة والسلام ምን ይላሉ? لا يقبل الله صلاة أحدكم إذا أحدث حتى يتوضأ። አንደኛችሁን ሶላት አላህ እኮ አይቀበላችሁም ውዱ እስካላደረገ ድረስ ይላሉ። እና ይሄ አለውዱ ሶላት መስገድ ከቴማቆ ተሆነ በጣም ከባድ ወንጀል ነውና ሶላት መስገድ ክልክል ነው ይላል። وثانيها ሁለተኛው الطواف ጧፍ መጦወፍ ነው። ጧፍ ብሎ ማለት በይቱላህን 7 ጊዜ መዞር ጧፍ ይባላል። ጧፍም አለውዱ አይሆንም። አለውዱ ቢጦውፍ ጧፉም አይሆንለትም፣ ሐራምም ይሆንበታል ማለት ነው። فرضا أو نفلا ሱናም ጧፍም ቢሆን ዋጅብም ቢሆን ማለት ነው። ሱና ጧፍ القدوم ይባላል። እሱን አለውዱ ቢያደርገው አይቻልም ማለት ነው። تحية المسجد አለውዱ እንደማንሰግድ እዛም ጧፍ ላይ ካዕባን የካዕባ تحية المسجد ጧፍ القدوم ነው እና ስለዚህ አለውዱ መጦወፍ ክልክል ነው። ሱናም ይሁን ዋጅብም ይሁን ማለት ነው። لخبر الحاكم الطواف بمنزلة الصلاة إلا أن الله أحل فيه النطق فمن نطق فلا ينطق إلا بخير። ጧፍ እንደ ሶላት ነው አሉ። ንግግር ሲቀር ባይሆን አላህ ንግግርን አብቅቷል። ሶላት ላይ ንግግር ተተናገር ሶላታችን ይበላሽብናል፣ ሐራም ነው ማለት ነው። ጧፍ ላይሳ መናገር ይቻላል። ባይሆን ሲናገር ጥሩ ንግግር ይናገር እንጂ ጧፍም እንደዛው ነው። አለውዱ መጦወፍ ክልክል ነው ማለት ነው። ሶስተኛው መሱል ሙስሐፊ ቁርአንን መንካት ሐራም ነው ማለት ነው። ቁርአንን አለውዱ መንካት ይሄ ክልክል ነው። وهو كل ما كتب عليه القرآن لدراسة ولو عمودا أو لوحا أو جلدا። ቁርአንን መንካት ክልክል ነው ስንል ለማጥናት እንኳ ቢሆን ጣውላ ላይ ሊሆን ይችላል፣ ግድግዳ ላይ የተጻፈ ሊሆን ይችላል፣ አሙድ ቋሚ ላይ ሊሆን ይችላል። ቁርአን ተተጻፈበት አሁን ለምሳሌ አንዳንድ መስጂዶች ላይ ቁርአን የተጻፈበት ቋሚ አለ፣ ቁርአን የተጻፈበት ግድግዳ አለ። ያንን አለውዱ መንካት ሐራም ነው። እዚህ ላይ ልብ ልንል ይገባናል። አያተል ኩርስይም ይሁን ቁል አዑዙ ቢረቢን ናስ ቁል አዑዙ ቢረቢል ፈለቅም ቢሆን ቁርአን ነው። ቤታችን ላይ ለጥፈን አለውዱ መንካታችን ይሄ ሐራም ነው። እንዲሁም ወደ ሽንት አካባቢ ጅን እንዳይገባ ሰይጣን እንዳይገባ እያሉ ቁርአንን ግድግዳ ላይ የሚያንጠለጥሉ ሰዎች አሉ። እንዲሁም በነጃሳ አካባቢ ላይ ይሄ ቁርአን ኢሃና ነውና አይሆንም፣ መንካቱም አይሆንም ማለት ነው። ስለዚህ ቁርአን መንካት ሐራም ነው። ግድግዳም ላይም ቢሆን ቆዳም ላይ ቢሆን ልብስም ላይም ቢሆን ቁርአንን መንካት የተከለከለ ነው ማለት ነው። ቃለ ነወዊዩ ፊ ቲብያን وسواء مس نفس المصحف المكتوب أو الحواشي أو الجلد። ኢማሙ ነወዊ ቲብያን የሚባለው ኪታባቸው ላይ ስለ ቁርአን በጣም እዛ ላይ በዝርዝር አስፍረውታል፣ ተናግረውታል። ራሱኑ ቁርአኑንም ቢሆን የተጻፈውንም ቢሆን ዳርዳሩንም ቢሆን በሰጠርና በሰጠር መካከል ያለውንም ቢሆን መንካቱ ክልክል ነው ማለት ነው።
ቁርአኑን ዛቱን ቢሆን የቁርአኑን ዳርዳር ባዶ የሆነው ወረቀትንም ቢሆን የቁርአኑን ጅልድም ቁርአኑ ወደዛው እስከተነሰበ ድረስ ቁርአንን መንካት ክልክል ነው ማለት ነው። ወራቢዑሃ አራተኛው ሐምሉሁ መሸከም፣ መንካት ክልክል ነው ታል መሸከሙም ሐራም ነው። መሸከሙም ሐራም ነው። እዚህ ላይ ላ የመሱ ኢለል ሙጠሃሩን የሚለው መላኢካ ነው እንጂ ቁርአንን መንካት ይቻላል የሚሉ ሰዎች አሉ። አይቻልም ነው፣ ሐዲሱ ይከለክለዋልና አይቻልም ማለት ነው። ቃለው ነው ፊት ቲቢያን እንግዲህ መንካት ሐራም ነው ብለን እንዲያል መንካት ሐራም ነው ብለን እንዲያል መሸከሙም ሐራም ነው ማለት ነው። ኢላ ፊ መታኢን ፈየሕሉ ሐምሉሁ ማዐሁ ተበዐን ለሁ ባይሆን ቁርአኑ ተሻንጣ ጋር አድርጎ ቢሸከመው ወይ ተሌላ እቃ ጋር ወይም ጓዝ ጋር ቢሸከመው ችግር የለውም። እቃውን ነይቶ ቁርአኑን ቀስዶ የተሆነ ሐራም ነው። ያን ሻንጣውን ቀስዶ ያለው አንዳንድ ሰው በቦርሳው በሻንጣው ቁርአን ሊይዝ ይችላል፣ ውዱ ላይኖረው ይችላል። በዛ ጊዜና ሻንጣውን ነይቶ ሻንጣውን ቀስዶ ቢይዘው ሻንጣው ውስጥ ችግር የለውም። ቁርአኑን ብሎ ነይቶ እንትን ታላ ግን ሐራም ነው ማለት ነው። قال النووي في التبيان أجمع المسلمون على وجوب صيانة المصحف واحترامه። ኢማሙ ነወዊ ቲብያን የሚባለው ኪታባቸው ላይ ሙስሊሞች ተጋጥመውበታል። ቁርአንን መጠበቅና ማክበር ግዴታ እንደሆነ ማለት ነው። ግዴታ ነው። ቁርአንን ከመጥፎ ነገር መጠበቅ፣ ቁርአን ነጃሳ ላይ እንዳይወርቅ፣ ቁርአን ሁርመቱ እንዳይጣስ መጠበቅ ግዴታ ለመሆኑ ሙስሊሞች ተሰባስበውበታል። ቃለ አስሐቡና ወገይሩሁም፣ አስሐቡና ሲል የኢማሙ ሻፊዒ ደረሶች ማለት ነው። ሌሎችም የኢማሙ ሻፊዒ ደረሶች ብለዋል። ወለው አልቃሁ ሙስሊሙን ፊል ቃዙራ ወልዒያዙ ቢላሂ ተዓላ ሷረ ሙልቂ ካፊራ። እንደውም አንድ ሰው ቁርአንን አላህ ይጠበቀና ቆሻሻ ላይ የጣለ ሰው ይከፍራል ብለዋል። ይከፍራል ብለዋል። እኛሳ ሽንት ቤት መስጂድ ስንሄድ ሽንት ቤት ቁርአን ይዘን የምንገባ ሰዎች፣ ሽንት ቤት ባጠገብ ጣል አድርገን ነው የምንገባ ሰዎች፣ ውዱ አካባቢ ላይ ቁርአንን ጣል አድርገን ነው የምንሄድ ሰዎች ወንጀለኛ ነን ማለት ነው። ባያከፍረን እንኳን መቼም ቁርአንን ነጃሳ ላይ መጣለን አንነይትም። ቢሆንም የቁርአኑን ሁርመት ስለጣስ ወንጀለኛ ነን። ቁርአን ይዞ መግባት ሽንት ቤት ሐራም ነው። ቁርአን አካባቢ ሽንት ቤት አካባቢ ቁርአንን መስቀል ክልክል ነው፣ የሚጠብቅለት ተለለ በስተቀር። ውዱ ማድረጊያ ላይ ድንጋይ ላይ ማረግ ክልክል ነው። ወለው መስገጃ እንኳ ቦታ ላይ ክልክል ነው። ራሱ መቀመጫ ላይ ክብር ሆነው ላይ ታልሆነ በስተቀር እኛ እንኳን የምንሰግድበት ላይ እንኳን ምንጣፉ ላይ ጣል እንኳን ማድረግ የቁርአንን ሁርመት ይቀንሳልና አይሆንም ይላሉ ዑለማዎች ማለት ነው። እና ስለዚህ መጠንቀቅ አለብን። እና ነጃሳ ላይ የሚጥል ሰውዬ ቁርአንን እስቲኽፋፍ አድርጎ እንደማንም ደብተር የሚጥል ሰው ያከፍረዋል ብለዋል። ወየሕሩሙ ተወሱዱሁ በል ተወሱዱ አሐዲስ ኩቱብ ልዕልሚ ሐራሙን። ቁርአንን መገደፍ ክልክል ነው። መንተራስም ክልክል ነው፣ ትራስ አድርጎ እንዲሁም ሌሎቹንም ፊቅሆቹንም ይሁን ሐዲሱንም ይሁን ማንኛቸውም ኪታቦች መገደፍም ሆነ መንተራስም ሆነ ይሄ ሐራም ነው ይላል። ወዩስተሐቡ አን የቁመ ሊልሙስሐፊ ኢዛ ቁዲመ ብሂ ዐለይህ። ቁርአን ሲመጣ መቆም ሱና ነው አሉ ኢማሙ ነወዊ። ቁርአን ሲመጣ መቆም ይሄ በገጠር አካባቢ ላይ ማሻአላህ ቁርአን ሲመጣ ሁሉም ይነሳል፣ ተይዘው ነው። ለምን ቢሏቸው ሊአን القيام مستحب للفضلاء من العلماء والأخيار فالمصحف أولى። የእሳቸው ኢማሙ ነወዊ ምን አሉ? ለትላልቅ ሰው መቆም ይቻላል፣ ለዓሪፎች መቆም ይቻላል፣ ለዑለማዎች መቆም ይቻላል። ለዑለማ መቆም ይቻላል ብለን ታል ለቁርአን መቆሙ በላውላ ነው። ሁርመት ቁርአኑን አመለክ ነው ማለት አይደለም። አንድ ሰው ሲመጣ መነሳት ሰውየውን አከበር ነው ማለት ነው እንጂ ተገዛ ነው ማምለክ ማለት አይደለም። ቁርአን ሲመጣ መነሳታችን ለቁርአኑ ክብር ሰጠ ነው እንጂ እንዴ ይሄ አመለክ ነው ማለት አይደለም። እና ቁርአን ሲመጣ መነሳት ይቻላል ሱና ነው ብለዋል ኢማሙ ነወዊ ቲብያን የሚባለው ኪታብ ላይ። ለባንዲራ ለሀገራችን ባንዲራ እንቆማለን። ለቁርአን ማንቆምበት ምክንያቱ ምንድን ነው? አንድ ዳኛ ወይንም አንድ ሰው ሲመጣ እንቆማለን። ለዑለማ ማንቆምበት ምክንያቱ ምንድን ነው? መቆም አለብን። ቁሙ ሊሰይዲኩም እንዴ ለመሪያችሁ ቁሙ ብለዋል እኮ ነብያችን አለይሂ ሰላቱ ወሰላም። እና ስለዚህ ለቁርአን መቆም ሱና ነው። ቁርአን ግን ቆሻሻ ላይ መጣል ክልክል ነው ይላል።
ويحرم على الجنب أي المحدث حدثا أوسط ውዱ በፈታ ሰውና ጁናብተኛ በሆነ ሰው ላይ ሐራም ነው። ستة أشياء ስድስት ነገሮች ሐራም ይሆኑበታል። ጁኑብ ማለት ከዒባዳ የሚያረቀው ነገር መምጣት ማለት ነው። ጁኑብ በምንድን ነው የሚገኘው? አሁን ለታ እንደዘረዘር ነው ከሴት ጋር ግንኙነት ማድረግ ወይም ደግሞ ተኝቶ احتلام መሆን ወይንም በማየትም ብቻ ፈሳሽ መንይ የወጣበት ሰው ሐራም ይሆንበታል። ስድስት ነገሮች አሉ። ጁኑብ የተባለበት ምክንያቱ ተዒባዳ ያራቀዋልና ነው። ጁናባ የሆነ ሰው እስከሚታጠብ ድረስ ሶላት አይሰግድም፣ ቁርአን አይቀራም፣ መስጂድ አይገባም፣ ጧፍ አይጦውፍም፣ ቁርአን አይነካም። የተለያዩ ነገሮች ሐራም ይሆኑበታል። እና ስለዚህ ጁኑብ የተባለበት ተዒባዳ ስለሚያርቀው ጁኑብ የተባለበት ምክንያቱ ለዚህ ነው ይላል። እና በጅናብተኛ ሰውዬ ላይ ስድስት ነገሮች ሐራም ናቸው። አንደኛው ሶላት መስገድ ማለት ነው። ሰውየው ከሚስቱ ጋር ተገናኝቶ ባይገናኝም መንይ ተወጣው ሶላት መስገድ ሱናም ይሁን ዋጅብም ይሁን ክልክል ነው ማለት ነው። እዛ ቢጠና ውሃ ታጣ ወይም ደግሞ ብርዱን ተፈራ ተይም አድርጎ መስገድ ያለበት እንጂ አለውዱ መስገድ ክልክል ነው።